የሆኔን ጥያቄ ከጠየቅኝ ደስ ይለኛል። ወደ መንፈሳዊ ሕይወት የመቅረብ ነው ትልቁ አላማዬ። ደስ ይለኛል።
በእውነት?
በእውነት።
ወዳጅ ወዳጁን እንደሚናፍቀው፣ እንግዳ ቤቴ ይመጣል ብለን እንደምንንገበገበው እውነት ለእሱ እንንገበገብለት ይሆን?
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬም ተወዳጆች ተከስተናል። ዛሬ ደግሞ እጅግ የሚገራርሙ ቪዲዮዎችን ይዤላችሁ መጥቻለሁ። ቀጥ ብለን በአይሮፕላን ተሳፍረን ከኢትዮጵያ አየር መንገድ ወደ አሜሪካ እንገባና በአሜሪካ በዲሞክራቶችና በሪፐብሊካኖች መካከል ያለውን ቀውጢ የምርጫ ፉክክር በመንፈሳዊ እይታ እናየዋለን። ዶናልድ ትራምፕ በኤክስ ላይ የሚገርም ሀሳብ አንስተዋል። ዓለምን እያነጋገረ ነው። እሱን ይዤላችኋለሁ። ሌላው ደግሞ ከአሜሪካ ተመልሰን ወደ ኢትዮጵያ እንገባና ኢቢኤስ ስቱዲዮ ሄደን የኢቢኤሷን መቅዲን እናገኛታለን። መቅዲ የሚገርም ነገር አለ። እሱንም ቪዲዮ ይዤላችኋለሁ። Like፣ subscribe፣ share እንዳይረሳ። ሌላው ደግሞ ወደ ዳሰነች የምትባል በዚህ በደቡብ ኢትዮጵያ የሚገኝ እጅግ የሚገርም ማህበረሰብ ነው። ወደ ዳሰነች ማህበረሰብ ሄደን ደግሞ የሚገርም ቪዲዮ እዛም ማሳያችኋለሁ። ከኔ ጋራ እስከ ፕሮግራሜ ፍጻሜ እንዳትለዩኝ። ሌላው ደግሞ አንድ ዛሬ በዚህ ሰሞን ተወዳጅ የሆነ እጅግ የሚገርም የሆነ የወንጌል አገልግሎት እያገለገለ ያለ፣ ወደፊት እየመጣ ያለ ወጣት አገልጋይ ያለ የእሱን ቪዲዮና የሚገርም መልእክቱን ይዤላችኋለሁ። እሱንም እናያለን። አሁንም subscribe እንዳይነሳ። እንግዲህ ጉዞ ወደ 100,000 ነው። 100,000 ቤተሰቡ አሁን 96,000 አካባቢ ቤተሰብ ነው ያለን። ወደ 100,000 ደርሰን ዩቲዩብ ሊሸልመን ይገባል። Like፣ subscribe፣ share እንዳይረሳ ተወዳጆች። አንድ ቪዲዮ ይዤላችኋለሁ። እሱ ምስጢር ነው፣ በኋላ የምናየው ይሆናል። እስቲ አሁን ከየትኛውን ጀምር? ወደ አሜሪካ እንሳፈርና ትራምፕን እንመልከተው። በዲሞክራቶችና በሪፐብሊካን መካከል እንግዲህ የ2024 ምርጫ ቀውጢ ነው። በዲሞክራቶችና በሪፐብሊካኖች መካከል ያለው የፖለቲካ ልዩነት፣ እንግዲህ አሜሪካ politically የሰለጠነች ሀገር ነች። Politically ነው ያልኳችሁ። በባህል የሞተች ሀገር ነች። ሃይማኖት የወደቀባት ሀገር ነች። ትራምፕ እንግዲህ እጅግ ይሄ ጽዩፍ የሆኑ ነገሮችን፣ እንግዲህ አሜሪካ ገንዘቧ God bless America ይላል። ነገር ግን የተባረከ ስራ የማይሰሩ ህዝቦች ናቸው ሁላችንም እንደምናውቀው። እና ሪፐብሊካኖቹ እንግዲህ ትውፊት ላይ፣ ባህል ላይ ጥሩ ነገር አላቸው ብዬ አስባለሁ። ትራምፕ ደግሞ ዛሬ በኤክስ ገጹ ላይ የሚገርም ፈንጂ ነው ያፈነዳው። በቃ ይሄ atheist ኡን ዓለም አንቀጥቅጦታል እላችኋለሁ። በቃ አናውጦታል። ይሄ ሃይማኖት አልባ የሆነው ዓለም በትራምፕ post ዛሬ ተሸብሯል ነው የምላችሁ። ምንድን ነው? Subscribe እንዳይረሳ፣ share፣ like፣ copy link እንዳይረሳ። ተወዳጆች፣ ሄኖክ ነኝ። አሁንም ትራምፕን እስቲ ምንድን ነው ያለው ላንብብላችሁ። እንዲህ ይላል ትራምፕ፦ "Saint Michael the Archangel, defend us in the battle. Be our defense against the wickedness and the snare of the devil. May God rebuke him, we humbly pray, and you, O Prince the heavenly hosts, by the power of God, cast into the hell Satan and the hell evil spirit who prowl about the world seeking in the ruins of the soul" ይልና አሜን ይላል። ምንድን ነው መሰላችሁ? በዚህ በሪፐብሊካን እና በዲሞክራቶች መካከል እንግዲህ ያለው የፖለቲካ ፉክክሩ በጣም አይሏል። ዲሞክራቶቹን ወክላ እንግዲህ ዲሞክራቶቹ በጣም በጣም አስቀያሚ devil ናቸው። እንግዲህ ግብረ ሰዶማውያን የሚያበረታቱ፣ አጋንንታዊ አሰራርን የሚያስፋፉ ናቸው። Even ጆ ባይደን፣ current president of United States፣ እንግዲህ እንደምታውቁት ከዲሞክራቶቹ ነው። ሰው አይደለም የሚሉ አንዳንድ ሰዎች አሉ። I don't know፣ እዛ ላይ ብዙም እውቀት የለኝም። ከአውሬው መንፈስ ጋር ግን የተገናኘ ግንኙነት አላቸው ይባላል፣ ዲሞክራቶቹ ማለት ነው። በኦባማም ዘመን እንግዲህ even የቤተ መንግስቱ ዋይት ሀውስ በግብረ ሰዶማውያን የተሞላ እንደነበረ ይታወቃል። Even እቺ vice ፕሬዚዳንቷ ማነች፣ በኦባማ ጊዜ የነበረችው ሂላሪ ክሊንተን፣ እሷም ከዚህ ከግብረ ሰዶም ዓለም፣ ከጥልቁ ዓለም ጋራ relationship አላት ተብሎ ይታሰብ ነበረ። ያፈነዳው ፈንጂ እንግዲህ ቅዱስ ሚካኤል ሆይ አለ፣ የዳንኤል ረዳት መጋቢ ብሉይ፣ እስራኤልን ከግብፅ ባርነት ሌሊቱን በጨረቃ ቀኑን ፀሐይ እንዳያቃጥላቸው በደመና እየመራህ ያሻገረውን ቅዱስ ሚካኤልን ስዕሉን post አድርጎ የቅዱስ ሚካኤልን የተራዳዩን መልአክ ከሞት የታደግከኝ አንተ ነህ ሲል ማለት ነው። ከሁለት ጊዜ የተኩስ ያመለጥኩብህ አንተ ነህ ሲል፣ በዚህ ምርጫ ደግሞ እርዳን፣ ይሄንን አጋንንታዊ ዓለም፣ ይሄንን እርኩስ ዓለም አንተ ረዳት ሆነህን አሸናፊ እንድታደርገን እንለምንሃለን፣ እንማጸንሃለን የሚል ሐሳብ ያለው መልእክት ነው። ዶናልድ ትራምፕ ከአሜሪካ ያስፈነዳው ፈንጂ ማለት ነው። ይሄ atheist ኡን ዓለም አናውጦታል። ይሄ አብዛኛውን የዲሞክራቱን ይሄ አጋንንታዊ የሆነ የዲሞክራቱ ሰዎች በሙሉ አንጫጭቷቸዋል። ብዙ ህዝብ በጌታችን በኢየሱስ ክርስቶስ የሚያምኑ፣ አምላክነቱን የሚቀበሉ፣ እንግዲህ ዶግማ ላይ ብዙ ልዩነቶች ሊኖሩ ይችላሉ። ዓለም ላይ ብዙ ህዝብ አሜን ብሎታል ትራምፕን። የቅዱስ ሚካኤል ተራዳይነቱ አማላጅነቱን በዓለም መስክሯል ማለት ነው። ያ ዳንኤል የተባለው ነቢይ ቅዱስ ሚካኤል ሊረዳኝ መጣ ብሎ የመሰከረለትን የባህራንን ረዳት ቅዱስ ሚካኤልን እንግዲህ ምን አለው ዶናልድ ትራምፕ? እርዳን፣ ተከላከልልን፣ ይሄንን battle፣ ይሄንን ጦርነት፣ ይሄንን የምርጫ እንድናሸንፍ አግዘን ሲል ምልጃ በረከት ረድኤቱን ተማጽኗል ዶናልድ ትራምፕ። እኔ ድል ለሪፐብሊካን እያልኩ ነው። በቃ እዚህ ኢትዮጵያ ላይ ቁጭ ብዬ ድል ለሪፐብሊካን እያልኩኝ እንግዲህ ኢትዮጵያውያን በውጭ ያላችሁ ከትራምፕ ጎን እንድትሰለፉ ይሄንን የነ ሚሼል፣ I mean የነ ሄላራ ማነች፣ ማነው ስሟ? እባካችሁ ረሳሁት። ካማላ ሃሪስ፣ የነ ካማላ ሃሪስ ዲሞክራቶች እንዲሸነፉ እኔ ፍላጎቴ ነው። ምክንያቱም አጋንንታዊ ናቸው ብዬ ስለማምንና ዶናልድ ትራምፕ ይሄንን ወንጭፍ አስወንጭፏል ማለት ነው። በጣም ደስ ይላል፣ ደስ ይላል፣ ደስ ይላል። አሁን ከእንግዲህ አሁንም የቅዱስ ሚካኤል አማላጅነቱ፣ በረከቱ፣ ረድኤቱ ከሁላችሁ ጋራ ይሁን፣ አይለያችሁ ለማለት እወዳለሁ ተወዳጆች። ከዛ በመቀጠል ደግሞ ከአሜሪካ እንመለስና ወዴት እንሄዳለን መሰላችሁ? ከአሜሪካ ተመልሰን ወደ ኢቢኤስ ስቱዲዮ የኢቢኤሷ መቅዲ ምን እያለች ነው? እስቲ እንያት፣ እንመልከታት።
መቅዲ፣ የመስቀል በዓል ምን መስቀል አደባባይ ሄደሽ ታውቂያለሽ?
የደመራ ሌሎችም የሃይማኖታዊ በዓላቶች ላይ።
ጥምቀትም ትሄዳላችሁ? ታቦት
አዎ፣ አገልግሎት እናደርጋለን። ምንጣፍ፣ ታቦቱ የሚያልፍበትን ምንጣፍ መጥረግ፣ የደመራውን ቦታ ማጽዳት። የዮኒን ጥያቄ ከጠየቅኝ ደስ ይለኛል። ወደ መንፈሳዊ ሕይወት የመቅረብ ነው ትልቁ ዓላማዬ። ደስ ይለኛል።
በእውነት?
በእውነት እግዚአብሔር ቢፈቅድ ወደዛ ባደላ የውስጤ ሰላም እዛ ውስጥ እንዳለ ይገባኛል። ግን በአገልግሎት ነው የምናሳልፈው የነበረው።
መቅዲዬ ምናለች? እኔ ወደ መንፈሳዊነት መቅረብ ነው የምፈልገው። አያችሁ፣ ልበ አምላክ ቅዱስ ዳዊት ሁሉ ያለው ንጉሥ የሆነው ሁሉ የተሟላለት ምን አለ? ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ በመዝሙር 121 ላይ። ስለዚህ መቅዲ ምናለች? በቃ እኔ መንፈሳዊ ሕይወት እንዲኖረኝ እፈልጋለሁ አለች። ተባረኪልኝ መቅዲዬ።
አሁን መጥፎ ነገር እየሰራሽ እኮ አይደለም።
መታረቅ የሚፈልጉ ይመስለኛል። ትግሎቹ ሲበረቱ ወደ አንዱ ማድላት እንዳለ።
ሌሊት የምትመጪውን ማጅራት እኛ አናውቅም። አብረን በዋልን ሰዓት ደህና ሰው ነሽ።
ከዚህ በላይ ነዚህ።
አይ ልክ ነሽ፣ ልክ ነሽ። ወደ እግዚአብሔር መቅረብማ በጣም ደስ ይላል። ወደ እግዚአብሔር መቅረብ በጣም ደስ ይላል። ስለዚህ እግዚአብሔር ደግሞ በየትኛውም እድሜ ስለሚቀበለን ችግር የለውም። ብቻ ተግቶ መጸለይ ነው። ገብቶ መውጣት አይቻልም።
እውነት ነው፣ እውነት ነው።
ለምንድን ነው ጥምቀት ሲካሄድ ወይም መስቀል እንትን ሲወጣ አንዴ ቁጥርጥር የምትሰሩት ለምንድን ነው?
እንግዲህ ብዙ አገልግሎት ላይ መንፈሳዊ አገልግሎት የራሱ የሆነ ስርዓት አለው እና አሁን አሁን ትንሽ ከስርዓቱ ወጣ እያለ ሲመጣ እንዳልኩ ወደ ስጋው የማድላት ነገር ካለ መጠየቅ አለብን። ጸጉር ይሸፈናል፣ ብዙ አገልግሎት ላይ ላብ ይኖራል፣ ሌሎችም ነገሮች እና ንጽህናንም ስርዓትንም የምታስተምር ቤተክርስቲያን ናት እና ሸፍነህ ወይም ደግሞ ለውበት ይሄ የሰውን ዓይን ላለማጋለጥ ራስህን ገዝተህ ወደ ነፍስህ አድልተህ እንድታገለግል ይመከራል። አንተን አይቶ ማንም መሰናከል የለበትም። ምሳሌም ስለሆንክ እዛ ቦታ ስትቆም ምሳሌ እንድትሆን የሚደረግ ነገር ነው።
ትክክል። ቤተክርስቲያን አንድ ጊዜ እዛ ሰንበት ትምህርት ቤት የሚማሩ ጓደኞች ነበሩኝና እኔም እሄድ ነበረ። ትልልቆቹም እዛ
እንግዲህ ምናለች መቅድዬ? ቤተክርስቲያን የስርዓት ቤት ነች አለች።
ስርዓት የምትማሩባት ነች አለች። እና ወንድም አሁንም እኮ ክፉ እየሰራሽ አይደለም ማለት ነፂ ማለት ነው። ምን እንዳለችው እሷ አለች፣ በቃ ደስተኛ አይደለችም ማለት ነው። መቅድዬ የኔ ውድ እህት፣ by the way ከዚህ ከኢቢኤስ host ኦች እጅግ በጣም የምወዳት ልጅ ነች መቅዲ። በጣም ጎበዝ ነች፣ ደግሞ artistic የሆነች ልጅ ነች። ግን በቃ እኔ መንፈሳዊ ሰው መሆን እፈልጋለሁ፣ መንፈሳዊ ሰው መሆን እሻለው፣ አሁን ትግል አለ አለች። በቃ በዚህ ዓለም ላይ of course ትክክል ነው። የዚህ ዓለም ሀሳብ ብዙ ፈተና አለው። ለመኖር የሚደረጉ ነገሮች አሉ። ያው እንደምታዩት ትዘፍናለች፣ ትተውናለች ምናምን ነገር እሱ ላይ ያስደስታት ይችላል። ግን መቼም ስጋዊ ነን፣ ስጋው መቆም ስላለበት ለመኖር ብለን አንዳንድ የምንሰራቸው ተግባራቶች አሉ። መቅድዬ ግድ የለሽም፣ እግዚአብሔር ንጹሕ ልብን ይወዳል። ንጹሕ ልብ እንዳለሽ ታስታውቂያለሽ እህቴዋ። በጣም ነው የምወድሽ፣ ተባረኪልኝ። ከዚህ የበለጠ በቃ ሀሳብሽ ሞልቶ እቅድሽ ተሳክቶ መንፈሳዊ ህይወትሽን የሚያስደስትሽ ደረጃ ላይ ደርሶ በአገልግሎት እንደምትመጪ፣ even still አሁንም አገልጋይ ነሽ። በነገራችን ላይ እንደውም እዚህ ቤተክርስቲያን ተኮልኩለን አውደ ምሕረቱን ከምናጨናንቀው አገልጋዮች አንቺ ሳትሻይ አትቀሪም እህቴዋ። በአደባባይ የሚገርም ምስክርነት ነው የሰጠሽው። ነጽዬም ደግሞ ነፃነት ወርቅነህ ተወዳጁ ወንድማችን፣ አንተም ደስ የሚል ነገር ነው ያነሳኸው። አገልጋይ እንደነበረ ማገልገል እሱም እንደሚፈልግ ተናግሯል። ደስ የሚል ድራማ እንደሰራ ነጽዬ። በነገራችን ላይ ሁላችንም እንግዲህ ምንጫችን ቤተክርስቲያን ነች፣ ሰንበት ትምህርት ቤት ነች። ዛሬ ላለንበት ለቆምንበት ሁኔታዎች ሁሉ ሰንበት ትምህርት ቤት ትልቁን ድርሻ ትወጣለች እና ነጽዬም ተባረክልኝ። መቅዲም በቃ ሀሳብሽ ተሳክቶ ሁሉ ነገርሽ ተሳክቶልሽ መንፈሳዊ አገልጋይ እንድትሆኚ የልብ መሻቴ ነው። በጣም ነው የምወድሽ እህትዬ። እስቲ መቅዲን ያላችሁ like፣ subscribe፣ share እያደረጋችሁ ይህን ሀሳብ ለመቅዲ አድርሱላት። እኔ ወንድምሽ ሄኖክ እጅግ እወድሻለሁ። አንድ ቀን እንደምንገናኝ ተስፋ አድርጋለሁ። ኢቢኤስ ስቱዲዮ ያለውን ጨርሰን ደግሞ አሁንም ደግሞ አዲስ አበባ ላይ ከኢቢኤስ ስቱዲዮ ወደ የትኛው እንደሆነ አላውቅም፣ እንትኑ መናኸሪያው ወደ ደቡብ ክልል እንሄዳለን። ደቡብ ክልል ላይ ደግሞ የሚገርም ቪዲዮ አሳያችኋለሁ። የሚገርም አገልግሎት ነው። የዳሰነች ማህበረሰብ እስቲ እናያቸው በእናታችሁ፣ ደስ ይላሉ። እግዚአብሔር ይባርካቸው በእናታችሁ። እስቲ ዳሰነች ማህበረሰብ ደስ የሚል አያችኋቸው። እነዚህ ደግሞ የዳሰነች ማህበረሰብ ናቸው። ቅድስት ቤተክርስቲያን እንግዲህ የሁሉም ነች፣ ኩላዊት ነች፣ ወይም ደግሞ universal ነች ማለት ነው። ዓለም አቀፋዊት ነች፣ ሀገር አቀፋዊት ነች። ቅድስት ቤተክርስቲያን የሁሉ ነች። ዛሬ አንዳንዶች ቤተክርስቲያንን ከአንዱ ማህበረሰብ ጋር ምናምን ሊያገናኙ ይሞክራሉ። ይህ ፍጹም ውሸት ነው። ቤተክርስቲያን በክርስቶስ ደም የተመሰረተች የሁሉ የሆነች ሁሉን የምታገለግል ቤተክርስቲያን ነች። በደቡብ ኢትዮጵያ ደግሞ እነዚህ የዳሰነች ማህበረሰብ አባላት ቅድስት ቤተክርስቲያን እንደዚህ ሲዘምሩ ሲያገለግሉ አይተናቸዋል። በጣም ደስ ይላል። እንግዲህ ቤተክርስቲያን በሁሉ ቦታ ላይ ተደራሽ ሆኖ አገልግሎቱ በብዙ ቋንቋዎች ተደራሽ ሆኖ ሁሉም ህዝበ ክርስቲያን ክርስቲያን ሆኖ የእግዚአብሔር መንግስት ወራሽ እንዲሆን፣ እንግዲህ እኛ የክርስቶስ ኢየሱስ ምስክሮች ነን። ክርስቶስ ኢየሱስን የምናገለግል ነንና በእውነት ሁሉ እርሱን አውቆ ሁሉ ለክርስቶስ ኢየሱስ ቤተሰብ ሆኖ፣ ክርስቲያን ማለት የክርስቶስ ቤተሰብ ክርስቶሳዊ ማለት ነውና የክርስቶስ ቤተሰብ እንዲሆን እንመኛለን። እስቲ ደግሞ ይህንን ደስ የሚል ሰባኪ፣ አሁን አሁን እየታወቀ ያለ ሰባኪ ነው።
አይገርምም? መድኃኔዓለም ሁሉ አምጾ ሁሉ ክፉ ሆኖበት የሚያስተውልና እንደው የሚፈልገው ሰው ካለ ብሎ ከሰማይ ሆኖ ሰው ያያል። ከኛ መካከል ማን አስተውሎ ይሆን? ከኛ መካከል ማን ፈልጎት ይሆን? እውነት እውነት ፈልጎት ይሆን? ለስጋዊ ድሎትና ጥቅሙ ለሚፈልጋቸው ነገር መሟላቶች ሳይሆን እውነት ናፍቆት፣ በቃ ልክ ወዳጅ ወዳጁን እንደሚናፍቀው እንግዳ ቤቴ ይመጣል ብለን እንደምንንገበገበው እውነት ለሱ እንንገበገብለት ይሆን? ወይስ የሆነ ጊዜ ትዝታችን ነው እግዚአብሔር?
የሆነ ጊዜ አይኮ ደገኛው ዘመን የምንለው ነው። እውነት ለአገልጋዮች ይህ አይሆንም። ላወቁበት ዓለሙን ትተው ለሄዱት ለሐዋርያት፣ ለሰማዕታት፣ ለጻድቃን፣ ለመነኮሳት በጥቅሉ ለቅዱሳን ግን ዓለማቸው እሱ ስለሆነ ማንም ምንም ትዝ አይላቸው። ገዳም ውስጥ ገብተው እናታቸው አባታቸው ሲሞቱ እኔ እናትም አባትም የለኝም አባቴም እናቴም ክርስቶስ ነው እያሉ የሚያባርሩ መነኮሳት አልነበሩ? ወላጅ እናታቸው ምን ያክል እግዚአብሔርን በቃ ቅብል ቢያደርጉትና ውስጣቸው ቢያስገቡት።
በዚህ ላይ አልጨምርም። ምንም የምላችሁ ነገር የለም። ለወንድማችን ቃለ ሕይወትን ያሰማልን ለማለት ብቻ ነው የምወደው። ምንም አልጨምርበትም። የመድኃኔዓለም ፍቅር፣ የክርስቶስ ፍቅር በሁላችን ላይ በልቦናችን ሰሌዳ ላይ ይጻፍልን። በሕይወት ዘመናችን ሁሉ ለክርስቶስ ኢየሱስ በመታመን እርሱን በማመን እርሱን በማገልገል ፍጻሜያችን ያማረ እንዲሆን በእውነት እመኛለሁ። እንግዲህ እቺ ቤተክርስቲያን ክርስቶስን የምትገልጽበት ቃላት አያልቁባትም። የክርስቶስ ኢየሱስ ጸጋ በረከት የበዛላት ቤተክርስቲያን ነች። በእያንዳንዱ አገልግሎቷ ክርስቶስን የምትሰብክ ነች። አንዳንድ ደግሞ አሉ ዲያቆን ነን ይሉና ይህንን ቪዲዮ ላሳያችሁ። ለማንኛውም አንዳንድ ቅራቅንቦ ይቅርታ እንደዚህ ስል ይህን ቪዲዮ እዩት። ለማንኛውም ታዋቂ ዲያቆን ነኝ።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ይህንን ቪዲዮ ስትመለከቱ የተሰማችሁን ስሜት comment section ላይ ሁላችሁም እንድታስቀምጡልኝ እፈልጋለሁ። የእኔን ሀሳብ ግን ለእነዚህ አርቲስቶች እንዲደርሳቸው ቪዲዮ like እና ደጋግማችሁ copy link እንድታደርጉትኝ እጠይቃችኋለሁ። ለእነዚህ ሰዎች ለእነዚህ አርቲስቶች አንድ ማንሳትና መንገር እንፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቷን ቁጭ ብላችሁ ተምራችሁ አታውቁትም። ነገር ግን ምናልባት እንኳን ስታልፉ ዘወትር ቤተክርስቲያን ከምትጸልየው ጸሎትና ከምታውጀው አዋጅ ውስጥ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ትላለች። በነገራችሁ ላይ ዲያቆን ነበር እንትላላችሁ እንጂ ስለማትሰሙት ወደ አማርኛ ተርጉምላችሁ ምን ማለት እንደሆነ። ሐዋርያት በሰበሰቧት፣ ሐዋርያት በሰሯት፣ ሐዋርያት ባጸኗት ቅድስት ቤተክርስቲያን እናምናለን እንላለን እንጂ ታዋቂ በሆነው ዲያቆን፣ ታዋቂ በሆነው ቄስ፣ ታዋቂ በሆነው ጳጳስ የእሱን እምነት እንከተላለን የሚል ትምህርት የለንም እኛ። እና እንድታስታውሱት እንድትረዱት የምፈልገው ነገር ቅድስት ቤተክርስቲያናችን በሐዋርያት ትምህርት ላይ የጸናች ክርስቶስ በደሙ የመሰረታት እንጂ የማንም አዋቂ ያልሆነ ታዋቂ ግለሰብ የመሰረታት ወይም ደግሞ የእሱ መምጣትና መሄድ የሚያናውጻት ቅድስት ቤተክርስቲያን አይደለችም። ዲያቆን ማለት በጣም የመብቃት ወይም ደግሞ የመጨረሻው ደረጃ አድርጋችሁ የምታስቡ አካላቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ማለት ተላላኪ ነው። ሌላ ምንም እንደው መቀባባቱ ብንተወው ዲያቆናት ማለት ለተልእኮ ምስጢር የሚራዱ የሚላላኩ ናቸው እንጂ የበቁ ፍጹማን ናቸው ማለት አይደለም።
ከኛ ቤተክርስቲያን ወጣን የሚሉ ሰዎች ብዙ ሰዎች አሁን በቤተክርስቲያን ብዙ ትምህርት አለው ሲሉ ሰማለሁ እኔ። እነዚያ ዲያቆናት እኮ ናቸው። ዲያቆን ማለት እኮ ነርስ ለዶክተሩ ተላላኪ አይደለም፣ የቄሱ ተላላኪ ማለት እኮ ነው።
እና እንደው አይደለም ዲያቆኑ ይሄ ጀማሪው ተላላኪው ወይም ደግሞ ለተልእኮ ሚስጥር የሚራዳው ወንድም ይቅርና ቅዱስ ፓትርያርኩ እንኳን ቢክዱ ቢመነፍቁ ቤተክርስቲያንን የሚያሰጋት የሚያናውጻት ነገር አይደለም እና ድራማችሁን ብትተው የሚል ሀሳብ አለኝ።
ይሄ ነው እንግዲህ ወንድማችን ታዋቂ ዲያቆን። እንዴት ነህ? ደህና ነህ ዲያቆን? እንደምን ነህ? ታዋቂው ዲያቆን ወይኔ ይላል ደግሞ ማለት ነው። ለማንኛውም ይሁዳም ሐዋርያ ነበር። መጨረሻው ዘመን የተመረጡት ሁሉ እስኪስቱ ድረስ ነው የተባለው። የተመረጡት እንግዲህ አንተ የተለየህ ነበር፣ ለክርስቶስ ወንጌል አገልግሎት የተለየ እግዚአብሔር ቢያድልህ የክርስቶስ ኢየሱስን ስጋና ደም ፈትተህ ለምእመናን የምታቆርብ በቅዱስ ስጋውና በክቡር ደሙ ምእመናንን አክብረህ ለዘላለም ሕይወት መንግስት ለክርስቶስ ኢየሱስ መንግስት የምታበቃበት ክብር የተሰጠህ ነበርክ። ግን ወደክ። እንግዲህ እግዚአብሔር ይማረክ። ምንም ልልን አልችልም። ታዋቂ አይደለህም። ታዋቂና አዋቂ ደግሞ ይለያያል። እሺ አንተ አሁን ልታዋቂ ልትሆን ትችላለህ። ደግሞ አናውቅም፣ የት እናውቃለን? አሁን በዚህ ቪዲዮ ላይ ነው ያየሁት። ይሄ propagandist ናቸው። የመናፍቁ ዓለም propagandist እንደዚህ ነው የሚያው ታዋቂው ዲያቆን፣ ታዋቂው ቄስ፣ አንዳንዱንም ደግሞ እንትን ያለብሱትና ምናምን ጳጳሱ ሆነ አይተናል ብዙ ነገር። ለማንኛውም ይሁዳ ሐዋርያ ነበረ። ወዳጄ ልቦና ይስጥክ። በንስሐ ሕይወት ወደ እግዚአብሔር መንግስት እንደገና ወደ መንጋ ወደ ክርስቶስ ቤተሰብ እንድትቀላቀል እንማጸንልሃለን። የክርስቶስ ቤተሰብ እንድትሆን እንመኝልሃለን።
እንግዲህ ተወዳጆች፣ ዛሬ ይህን ያህል ካወራኋችሁ፣ ይህን ያህል ነገር ካሳየኋችሁ ይበቃል። የክርስቶስ ጸጋና ሰላም፣ ምሕረት፣ በረከት፣ ረድኤት ከሁላችን ጋር ለዘላለሙ ጸንቶ ይኖር። እንግዲህ መስከረም 21 ብዙኃን ማርያም እመቤታችን ዓመታዊ ክብሯ ነው። በግሸን ደብረ ከርቤ ደግሞ በዛ በታላቁ በምህረት ቦታ በመማፀኛ ከተማ በመማፀኛው መንደር የእመቤታችን ዓመታዊ ክብረ በዓል በድምቀት ይከብራል። እመቤታችን ባለችበት ሁሉ ስሟ ከፍ ብሎ የሚታይበት የሚገለጽበት የብዙኃን ማርያም ዓመታዊ ክብረ በዓል ነው። እንኳን አደረሳችሁ ለማለት በዚሁ እወዳለሁ። እንግዲህ ቪዲዮ እንዴት አያችሁት? ምን ይሻሻል? ምን ይስተካከል? አቀራረቡ ላይ ችግር ካለ ሄኒ እንደዚህ ብታስተካክል ምናምን ማለት የተጠበቀ ነው። ግን 90 ምናምን ሺህ ሰዎች አላችሁ ይባላል እንጂ የላችሁም። አላየኋችሁም። Comment አታደርጉ፣ like አታደርጉ፣ በቃ ችግር አለባችሁ። ለማንኛውም ያው የእኛ ቤት እጁን ሰብሰብ እንድናደርግ የሚያደርግ ክፉ መንፈስ አለ። ለማንኛውም ተወዳጆች like እንዳይረሳ፣ subscribe፣ share እንዳይረሳ፣ አበረታቱ። ሀሳብ አስተያየታችሁን comment ላይ ገጭ ገጭ አድርጉ። ትራምፕ አስደስቶናል። መቅዲ አስደስታናለች። ወደ ዳሰነች ማህበረሰብ ሄደን ደግሞ ደስ የሚል አገልግሎት ተመልክተናል። ከዛ በኋላ አንድ መምህር ወንድማችን ደግሞ የክርስቶስን ፍቅር በሚገባ ገልጾልናል። ከዛ ደግሞ ተመልሰን አንዱ አዋቂ ነኝ ምናምን ታዋቂ ምናምን የሚለውን አይተናል። ሁሉም እንዳስተማራችሁ ተስፋ አድርጋለሁ። Subscribe እንዳይረሳ። ሻሎም። የክርስቶስ ጸጋ፣ ሰላም፣ በረከት፣ ረድኤቱ አይለያችሁ። የእመቤታችን ፍቅሯ በልቦናችሁ በሁላችሁ ላይ ይደርባችሁ። እወዳችኋለሁ። Ani isin jaalladha. Nagaatti.